ያሬዶ ምነው ፈራህ እንዴ? ምን ተደርጎ ነው? ምን የሆነ ተገረፍክ፣ መርፌ ተወጋ እንዴ? እንደዚህ እንደዚህ የሚሉ።
እኔ አልቅሼ አላውቅም። የወንድ ልብ ነው ያለኝ። ግን
የገባው እኮ ለመታረም ነው። ታርመ መውጣት ሃይማኖት ምንድን ነው?
እኔ ራጉኤል ቤተክርስቲያንና አንዋር መስጊድ ሁለቱ አጠገብ ያሉበት መርካቶ ተወልጄ አያቴ ራጉኤል እየወሰደች ነው ያሳደገች። እኔ አላህም ይመቸኛል፣ እግዚአብሔር ይመቸኛል።
እስቲ የመጀመሪያ ቀን የእስር ቤት ውሎ እንዴት ነበረ ቂሊንጦ?
ዱርይነቱ አለ ምናምን፣ ተናድጄ ነው የገባሁት። ግድግዳ እየመጣው ምናምን፣ ከወሎ ነው የመጣው፣ ፋኖ ነው። መጣ መጀመሪያ ቀን፣ አንተነህ ልጅ ያሬድ፣ አንተነህ ቤተ ክርስቲያኒቷን የተሳደብከው አለ። ከዛ አጠገቤ ራቅ ብሎ ቁጭ አለ። ወንበሩን አስጠግቶ ምን ነው እለዋለሁ። አይ ለአንተ የመጣው መብረቅ እንዳያገኘኝ ብዬ ነው።
ልጅ ያሬድ ራስታ ነበርክ ለረጅም ጊዜ።
አዎ።
ከዚህ ከራስታነት ጋር ደግሞ በተያያዘ አንተም ከምትናገረው ከምታረገው ምናምን አይ የሆነ ነገር ተጠቅሞ ነው፣ በ normal አይምሮም አይደለም።
ሰውየው ተቀይሮብኛል፣ እንስሶቹ ግን አልተቀየሩብኝም ስለ አርሰናል እየተወራ ይመጣል።
አሉ።
አንተ ስለ አርሴማ እንጂ ስለ አርሰናል የት ታውቃለህ ምናምን ስል መጨረሻ ላይ እኔና እሱ ደግሞ ሌላ
አዎ፣ ስለዚህ እኮ አሁን አይተህ ከሆነ ቀጥቅጠው ነው እኮ መግደል ነው። Even ወደ መጣበት እንኳን እንዲሄድ አይፈቀድም እኮ፣ ገሎ ቀጥቅጦ መግደል ነው በደል።
አውቀዋለሁ እኮ፣ እሱ እኮ ዝም ብሎ ሰው ነው። በቀደም ነዳጅ 300 ብር ሲቀዳ አየሁት አለ። ይሄ ጋንጃ ምናምን አይደለም፣ ምንም የማላውቀው drug የለም። ብዙ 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 ብዙ። ጠዋት ማረንጌታ ብሎ ከሰዓት ማረንጌቻ የሚጨፍር ከሆነ ነው የሚጋጩ ነገሮች የሚያደርግ ሰው።
እኮ አሁን ከ16 ዓመት በኋላ ነው dread የተቆረጠው።
አዎ።
የእውነት?
አዎ።
እስቲ feeling ኡን ማወቅ እፈልጋለሁ። እሱ
እኔ እንጃ፣ feeling ኡ ፌዴራሉ ነው። ቢላ ይዞ እዚህ ጋር ቆርጦኝ፣ ግንባሬም ቆርጦኝ ነበረ፣ ጸጉሬንም የያዘኝ ፌዴራል ነው የቆረጠኝ። ያው እሱ ደግሞ ምን ታደርጋለህ? ተቋሙን ተጠቅሞ የፈለገው ማድረግ ይችላል። This is Africa።
አንዱኛው ገጠመኝ ሰምቻለሁ ስለ አንተ፣ ብዙ ታዋቂ ሰዎች ጋር የመገናኘት እድሉም ነበረ እዛ ውስጥ፣ ባለሀብቶችም ጋር ነበር። በተለይም ደግሞ ከአቶ አብነት ገብረ መስቀል ነው አባታቸው ስም፣ ከእሳቸው ጋርም የተገናኘህበት ሁኔታ ነበር። እስቲ ንገረኝ።
እዛ ላይ ደግሞ ያልተመቸኝ ሰው ካለ ማንም ባለስልጣን ምንም ምንም የውሸት የሚሰራ ከሆነ እያወጣው social media ላይ እንዳለ እንትና እንዲህ ነው እያልኩ ለህዝብ እየተናገርኩ ነው የምሄደው። ሰውም ደግሞ ሲያቸው አያ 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 ይላል። ይወዳል እኮ ማየት፣ እንዲህ አይነት አዲስ ነገር እኮ ይፈልጋል ማየት። ግን እየገደሏቸው እያለ ስታስብ ነፍስ ነው፣ ፈጣሪ የፈጠረው ነፍስ ነው። አንተ ታፍነህ ስትገደል ማለት ነው። አንተ የሆነ ነገር ሀብሌ የለም። ከዛ ጸጉሬን ስነካው የለም። ለካ እኔ አይደለሁም ማለት ነው። እና ጭላዳም በሌላ level ነው ያሰራሁት ፊልሙ። አማርኛ፣ ኦሮምኛ፣ እንግሊዝኛ ይችላል።
ጭላዳው?
አዎ። ምክንያቱም እኔ የእግዚአብሔር ሱስ አለ። እስር ቤት ሌላ ነው ውጭ ስሰማ፣ ውስጥ ገብቼ ግን ሳየው አምጣ ግን ቆንጨራ ይገዛ መሳሪያ ምናምን ብትለው በቅድሚያ ብር የሚላል። ኦሮሞን የሚጠላ ሊኖር ይችላል። ሌላ ኦሮሞ ጓደኛ አለው እኮ ያ ሰው የሚወደው። ኦሮሞም አማራን እጠላለሁ ይላል፣ ግን አማራ ጓደኛ አለው። አሁን ለምሳሌ ዶክተር አብይ ችግኝ ሲተክል ይተክላሉ ምናምን ምናምን አብረው ምናምን ይላሉ አይደል? በቃ ወሳኝ ነው ይላሉ አይደል? ከስብሰባ በኋላ ሄደው ቢነቅሉት ደስ ይላቸዋል። ዴንታቸው አይደለም እንዴ? አሁን በቃኝ። እንዲህ አይነት ሰዎች አጠገቤ እንዲደርሱ አልፈልግም። አንዳንድ ሰው አለ እዚህ ህዝብ ውስጥ፣ እነሱን ከማስረዳት የሚሮጥ በሬ መደገፍ ይሻላል። ሁሉም ለሀገር የሚጠቅም ነገር ከሰራ ከሰይጣን ጋር ምንም እሰራለሁ። እሱ ሰው እየገደለ እዛ ልባቸው ምን የቤተሰብ አስተዳዳሪ ስንት ነገር ስንት ራዕይ ያላቸው ወጣቶች ገብቶ ገሎ አንተ እንዴት ትናገራለህ ይላል። እባክህ ድርጊት ይበልጣል አልኩት።
ሰላም ውድ ተመልካቾቼ፣ እንደምን አላችሁ? ኢትዮጵያውያንና ኤርትራውያን በመላው ዓለም የምትገኙ ሁላችሁንም ሰላም እላለሁኝ። እንደምን አላችሁ? እንዴት ቆይታችኋል? እኔ ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። ይህ ፕሮግራም Divine Show ነው። እያዘጋጀ የማቀርብላችሁ ደግሞ ፓስተር ሶፎንያስ ሞላልኝ ከአዲስ አበባ ኢትዮጵያ ነው። እንግዲህ በዚህ አጋጣሚ ደግሞ ዛሬ በጣም የኔ የቅርብ የሆነ ሰው፣ በጣም ወደው ማከብረውን ሰው ደግሞ ይዤላችሁ ነው የቀረብኩትኝ። በተለይም ደግሞ ባለፉት አመታቶች ውስጥ በብዙ ታውቁታላችሁ፣ በኮሜዲ ስራው፣ በስዕሉ፣ በተለያዩ ዘርፈ ብዙ talent ኦች ከዚህ ከአካባቢ ጥበቃ ጋር፣ ከአየር ጋር፣ ከተለያዩ ነገሮች ጋር በብዙ ነገር ሲሰራ የምናውቀው ወጣት ወንድማችን ነው። በተለይም 90s ላይ ደግሞ በዚህ በኮሜዲው ዘርፍ ከኢትዮጵያ ውስጥ ተነሱ ከተባሉ ወይም ሊጀምሩ ነው ከተባሉ አርቲስቶች ጋር በሙሉ የምታውቁት ወንድማችንን ነው ይዤላችሁ የቀረብኩትኝ። እሱም ደግሞ ወንድማችን ልጅ ያሬድ።
አለን።
Baga nagaa dhuftani.
Baga nagaa abbaa koo.
Akkam jirtu?
Nagaadha, jirta?
Mee akkam?
Akkami, nagaa?
Hunduu nagaa ደግሞ?
Hunduu nagaa.
እሰይ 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 እሰይ። ያሬዶ ስላገኘው ደስ ብሎኛል በጣም።
እንዴት ነሽ? እኔም በጣም ደስ ብሎኛል።
እንዴት ነህ? ሁሉ መልካም ነው?
ፓስተር ሶፊ ይመቸኛል። ነው የምትሰራቸው ነገሮች ደስ ይሉኛል።
በትክክል የምትዘለው ነገር የለም። የመሰለን ነው የምትጠይቀው፣ የመሰለን ነው እንትን የምትለው። በጣም አሪፍ ነው፣ ደስ ይላል። እንደዚህ አይነት ሰው ጋር interview ማድረግ በጣም ነው የሚመቸኝ።
በጣም ጥሩ።
ደስተኛ ነኝ።
እሺ ያሬድዬ፣ እኔ በጣም በጣም ነው እንግዲህ እኔም በጣም ነው የምወድህ ማከብርህ። ስራዎችህንም እውነት ለመናገር በብዙ አውቃለሁ። ኮሜዲ ስራዎች ላይ፣ የአየር ሁኔታ ላይ፣ ከዚህ አትክልቶች ላይ ያለ ደኖች ላይ፣ አካባቢ ጥበቃ ላይ፣ በተለይ አንዳንዱ ራሱ ኢትዮጵያዊ የማይደፍራቸውን ነገር ውስጥ ግን የሆነ ታይላንዳዊ ሰውዬ ሳይኖር አይቀርም። ይሄ እባቡንም አውሬውንም ምናምን የመድፈር፣ አሁን አይተህ ከሆነ እዚህ ሀገር እባብ ስድብ ነው። ታይላንድ ብትሄድ።